እስቲ ስጡ። ትዳር ለምንድን ነው የሚመሰረተው? ትዳርን ለመመስረት ምክንያት የሚሆኑ ነገሮች ምን ምን ናቸው? ሰው ከየት ምርጥ ሀሳብ እንደሚያመጣ፣ ሐታ የፖለቲካ ተንታኞችም አንዳንድ ጊዜ ከሰውን ሀሳብ የሚቀበሉት። አንተን ተናገር ይሉህና አንተ ስትናገር okay save ያደርጓታል። አንድ ልጅ ለመውለድ። የሚገርማችሁ ነገር ቅድም በኦሮምኛ አስጠይቃቸው እንዲሁ ነበር ያሉኝ። ልጅ ለመውለድ፣ ሁለተኛው ደግሞ ነቢይ ማስደሰት ነው ያሉት። ማስደሰት። ሶስተኛ ራስን ለመተካት። ልጅን መውለድና ራስን መተካት እንዴት ነው? ኢማናችንን ለመጨመር። ዘርን ማስቀጠል፣ ሙስሊሙን ለማብዛት። ደስ የሚለኝ ነገር አንድም ሰው እስካሁን ድረስ ስለ ትዳር ያወራ ሰው የለም። ሁሉም ስለ ልጅ ነው። በቃ አጂብ፣ ስለ ልጅና ስለ ዙርያ ነው እያወራ ያለው። ከትዳር ጋር ተያይዞ አንዱ ብቻ ነው ነቢይ ማስደሰት ያለው። ከሀራም ለመራቅ፣ አዎ ይሄኛውም እንትን ነው፣ ከሀራም ለመጠበቅ፣ ይሄም ከትዳር ጋር የሚያያዝ ነው። Okay። ኢማንም ሙሉ ለማድረግ፣ እናትና አባትን ለመተካት ያው ነው። ለመሰተር፣ ያ ከሐራም ለመጠበቅ ማለት ነው። ህይወትን ለማስደሰት፣ ደስተኛ ህይወትን ለመምራት ማለት ነው። በሐላሉ ለመደሰት እሱ ራሱ ነው። ደስተኛ ለመሆን best፣ ሪዝቅ ለማብዛት። ኧረ ህዝባችን እንዳለ ወላሂ በጣም specialist ሆኗል። ራሕመት፣ ፍቅርን፣ እዝነትን እና የተለያዩትን ማሻአላህ በጣም ጥሩ ነገር ነው። የነቢያችንን ሱና መከተል፣ አዎ ሱና መከተል። ትዳርን ለማሞቅ ለመደሰት ማለት ነው። የነቢይን ሱና የሚለው ተደጋገመ። እስቲ ጻፋት መሰለኝ። እሺ፣ ቀብር ስንገባ ከሞታችን በኋላ አጅር ለማግኘት። Okay። 10 ዒባዳ ስለሆነ፣ ያ ዒባዳ ትእዛዝ ስለሆነ ከዛችን እንዲቀጥልበት ለመውረድ፣ ከዚያ ለመዋረድ፣ እዚያ ሙስሊም እንዲባዛ በጣም ጥሩ። ሐራም መጠበቂያ፣ ኢማንን ይሞላል። ዋናው ሪዝቅ ነው አለ አንደኛው። ማሻአላህ ጽፌያለሁ ይሄንን። ለሰዎች ብለን ካላገባን ቆሞ ቀር ስለሚሉን፣ እሺ ይህቺን ነገር ልጻፋት። ቆሞ ቀር ላለመባል። ኸላስ ጨርሻለሁ፣ ጨርሻለሁ። 10ሩን ጥያቄ 10 ነጥብ ነው የያዝኩት በዚህ ጉዳይ ላይ። እስቲ አንድ ነገር መልእክትን ስናስተላልፍ፣ አንዳንድ ሰዎች መልእክትን ስናስተላልፍ እንዴት እንደምናስተላልፍ ላስረዳችሁ ነው፣ በዚሁ መንገድ ማለት ነው። መጀመሪያ ልታውቁ የሚገባው ነገር ምንም ነገር ከአእምሯችን አናመጣም። ከአእምሯችን የምናመጣው በፊት save ያደረግናቸው አንዳንድ information ኖች አሉ። እነሱን ብቻ ለማስታወስ ነው የምንጠቀምበት እንጂ አብዛኛው የምንናገራቸው ነገሮች እናንተ ከምትሰጡት comment ነው የሚወሰዱት። ለምሳሌ ያክል አሁን ጠይቄያችሁ ሁላችሁም የተለያየ ነገር አስቀምጣችኋል እዚህ ላይ። አንደኛው ልጅ ስለመውለድ ነው የተናገረው፣ ሁለተኛው ሌላ ነገር ነው የተናገረው። ሁላችሁንም ግን እዚህ ጋር ውጡና ተናገሩ ብላችሁ፣ ውጡና ተናገሩ ብላችሁ አብዛኞቻችሁ ወጥታችሁ መናገር ላትችሉ ትችላላችሁ፣ ወይ ደግሞ ማብራራት አትችሉም አብዛኞቻችሁ ማለት ነው። ምክንያቱ ሲባል እንዲህ በተናስቆ ወይ ደግሞ እንዲህ አያይዛችሁ አልጻፋችሁትም። አንድ ሁለተኛ ነገር ደግሞ የመናገር ችሎታም ያው ከሰው ሰው ይለያያል። ከዚያ ቀጥሎ ያለው ደግሞ እዚህ ጋር ወጥቶ የሚናገረው ልዩ አድርጋችሁ ስለምታስቡት ነው ብዙውን ጊዜ ማለት ነው። ሐቂቃውን ደግሞ ልንገራችሁ። አሁን እናንተ የሰጣችሁ ነጥብ ወላሂ በጣም ትላልቅ ነጥብ የሚባለው የመጀመሪያው ነጥብ ልጅን መውለድ ይላል። የምናገባው ልጅ ለመውለድ ነው። የሚገርማችሁ ነገር በኦሮምኛም ጠይቄ ነበር።
ልጅ ለመውለድ የሚለው ከሁሉም ቀድሞ ነበር እዚያ ጋር። ስለዚህ ምን ገባኝ፣ አንድ ሽመልስ አብዲሳ፣ የኦሮሚያው ፕሬዚደንት ሽመልስ አብዲሳ ባለፈው የተናገረው ነገር ትዝ አለኝ። አልናገርም እኔ ልለፈው፣ የሰሙ ሰዎች ያውቃሉ እሱ የተናገረውን ነገር። ሁለተኛው ደግሞ ነቢን ማስደሰት፣ ነቢን ማስደሰት የሚለው ነገርም ቅድምም ተጠቅሶ ነበር፣ እዚህ ጋም እናንተ ጨመራችሁልኝ። ሶስተኛው ኢማናችን እንዲጨምር ማድረግ፣ ኢማናችንን ለመጨመር። አራተኛው ደግሞ ሙስሊሙን ለማብዛት፣ አምስተኛው ከሐራም ለመጠበቅ፣ ስድስተኛው ደስተኛ ህይወትን ለመምራት፣ ሰባተኛው ሪዝቅን ለማብዛት፣ ስምንተኛው ደግሞ የነቢይን ሱና ለመከተል፣ ዘጠነኛው ከሞታችን በኋላ አጅራችን እንዲቀጥል ለማስደረግ፣ የመጨረሻውና 10ኛው ቆሞ ቀር ላለመባል ይላል። እነኚህ 10ሩን ነጥቦች እዚህ ጋር የጻፉልን ወንድም እህቶች ደግሞ እንዲህ አይደለም የጻፉት። አንዳንዶቹ ሰፋ አድርገው ነው የጻፉት ምናምን፣ እኔ ደግሞ አሳጥሬ ነው ያስቀመጥኩት። እስቲ አንድ በአንድ እየተመለስንበት እንትን እንበል። ወንድማችን አብዲ አላህ ይወፍቅህ። አብዲ 594 አላህ ይወፍቅህ። እሺ፣ የመጀመሪያው ልጅን መውለድ ይላል። ልጅ ለመውለድ ትዳር የሚመሰርት ሰው እውነቱን ለማውራት ከሆነ ማሻአላህ በጣም ጥሩ ነገር ነይቶ ነው ትዳር ለመመስረት የፈለገው። ምክንያቱም ልጅ ሲወለድ በጣም ብዙ ትሩፋቶች አሉትና ረሱልም እኮ ሰለላሁ ዐለይሂ ወሰለም እኛን ሲያዙን ተዘወጁ ልወሉድ ልወዱድ ፈኢኒ ሙካፊሩን ቢኩም ልኡመመ የውመ ልቅያማ። ተዘወጁ ልወሉድ ልወዱድ፣ ብዙ ልጅ የምትወልደዋን አግቡ ነበር ያሉት። ወላድ የሆነችዋን ሴት አግቡ፣ ወላድ የሆነችን ሴት አግቡ ነበር ያሉት። ወላድነቷ ከምንድን ነው የሚታወቀው ከተባለ ከቤተሰብ ነው የሚታወቀው። ቤተሰቧ የልጅ ምጣኔ ምናምን ብሎ ካላቆመና normal የሚወልድ ከሆነ፣ በጣም ብዙ ከሆኑ እሷም እንደዚያ የመሆን እድል አላት ተብሎ ነው የሚታሰበው። ሐታ ይህ ነገር በጂን ጉዳይ ውስጥም እንትን ውስጥ አለ፣ ምንድን ነው የሚባለው፣ ሜንዴሊቭ፣ ግሪጎር ሜንደል ባገኘው ጥናት ላይ ተመስርተን ራሱ ብንሄድ ይህን ነገር ማስተላለፍ ከሚቻሉ trait ከሚባሉ ነገሮች አንዱ ነው። Dominant እና recessive የሚባሉ እንትኖች አሉ ጂን ውስጥ። እነኚህ ነገሮች ይተላለፋሉ ከቤተሰብ ቤተሰብ። ልጅ ብዙ መውለድ የሚለው ነገርም እንደዚያው ሊሆን ይችላል። 'Cause ቶሎ የመውለድ አጋጣሚ ያው ከሰው ሰው ስለሚለያይ፣ ከቤተሰብ ቤተሰብ ስለሚለያይ ተዘወጁል ወሉደል ወዱድ ተባለ። ስለዚህ ልጅን ለመውለድ ማግባት በጣም መልካም ሀሳብ ነው ማለት በጣም መልካም ነገር ነው። ወላኪን ልጅ ለመውለድ ከማግባታችን በፊት የሚቀርብ ነገር የለም አለ። እሱም ምንድን ነው ብለን ስናስብ ዘጠነኛ ላይ የጠቀሳችሁት ነጥብ አለ። ከሞታችን በኋላ ከኛ ኋላ ቀርቶ ዱዓ የሚያደርግልን ልጅ ለማግኘት ይባላል። እንደዚያ ብላችሁ ነበር አይደለ? ሁላችሁም ይሄን ነገር ትስማሙበታላችሁ። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ኢዛ ማተ ብኑ አደመ ኢንቀጠዐ ዐንሁ ዐመሉሁ ኢላ ሚን ሰላስ ሰደቀቱን ጃሪያ አው ዕልሙን ዩንተፈዑ ቢህ አው ወለዱን ሳሊሑ የድዑ ለሁ። ወለዱን ሳሊሑ የድዑ ለሁ። ወለዱን ሳሊሑ የድዑ ለሁ። ወለዱን ሳሊሕ ማለት መልካም ልጅ ነው። ልጅ ደግሞ መልካም ሊሆን አባትየውና እናትየው መልካም ሊሆኑ ግድ ይላቸዋል። ካለበለዚያ ግን አባትና እናት መልካም ካልሆኑ የአላህ ራሕመት ብቻ ነው ያ ልጅ መልካም እንዲሆን ተጽዕኖ የሚያሳድርበት። የአላህ ራሕመት ብቻ ነው ያ ልጅ መያዝ የሚችለው እንጂ ተጽዕኖ የሚያሳድርበት አንዳችም ነገር የለም ማለት ነው በቤተሰብ ደረጃ። ስለዚህ ወዴት ይወስደናል ማለት ነው? መልካም ልጅን ለመውለድ የሚታሰብ ከሆነ ልጅን ለመውለድ ብቻ ሳይሆን መልካም ልጅን አስቀርቶ ለመሄድ፣ ከኛ ኋላ ቀርቶ ዱዓ እንዲያደርግልን፣ ከኛ ኋላ ቀርቶ መልካም ስማችንን እንዲያተርፍልን፣ ማለት ወደኋላም እንዲያስቀርልን፣ ማህበረሰብ ውስጥ እንድንታወስ እንዲያደርግልን፣ ይሄን ነገር የምናስብ ከሆነ ምን ማድረግ አለብን ማለት ነው? የትዳር አጋራችንን መምረጥ መቻል አለብን ማለት ነው። የትዳር አጋር ካልተመረጠ፣ መልካም ሰው ካላገባሽ፣ መልካም ሰው ካላገባህ መልካም ልጅን መውለድ በጣም ከባድ ስለሆነ፣ አንተ መልካም ነገር ላስተምረው ብለህ ስትለፋ አባትየው ወስዶ ሙዚቃ የሚያስደምጠው ከሆነ፣ አንተ ቁርአን እያቀራኸው አባትየው ወስዶ ሙዚቃ የሚያስጨፍረው ከሆነ እናንተም አብራችሁ ህይወትን መቀጠል አትችሉም። ልጃችሁም ሁለታችሁ መሀል ይስተጓጎላል ማለት ነው። ችግር ይከሰታል። ይህ ልጅ ቀጥተኛውን መንገድ ይዞ መሄዱ በጣም ይከብዳል። ስለዚህ የትዳር ምርጫ ላይ መበርታት እንዳለብን ይጠቁመናል። የመጀመሪያው መጀመሪያ ላይ ያነሳችሁት ነጥብ ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ነቢን ማስደሰት ነበር ያሉት። ነቢን ማስደሰት ሁለተኛ ላይ የተነሳው ነጥብ ነቢን ማስደሰት የሚለው ላይ ነው። ነቢን ለማስደሰት ረሱል እኮ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ፣ የትንሣኤው ቀን በቂያም ቀን مكاثر بكم الأمم፣ በእናንተ ኮራለሁ ወይ ደግሞ በእናንተ እኮ ነው ብዛታችሁን እያሳየው በእናንተ ተደስቼ። مكاثر بكم ማለት፣ مكاثر ማለት ይሄ ሁላ ማህበረሰብ እኮ የኔ ተከታይ ነበር ብሎ መናገር ነው። በእናንተ ነው የምኮራው አሉ። ነቢን ለማኩራት ደስ እንዲሰኙ ማድረግ። ይሄን የምናደርገው ደግሞ የእሳቸውን ሱና ስንከተል ብቻ ነው። አለበለዚያ የእሳቸውን ሱና ማንከተል ከሆነ እሳቸውን ማስደሰትም እሳቸውን ማኩራትም አንችልም። ምክንያቱም ነቢይላህ ዒሳ እኮ ነገ አላህ ዘንድ ሲቀርብ ነቢይላህ ዒሳ በጣም ብዙ ተከታዮች ካሉት ነቢያቶች መካከል አንደኛው ነቢይ ዒሳ ነው። ወላኪን ነቢይ ዒሳን እንከተላለን አሉ እንጂ አልተከተሉትም። አሁን ላይ ዓለማችን ካሉ ትላልቅ ሃይማኖቶች ትልቁ የሚባለው ክርስትና ነው። ትልቁ በህዝብ ብዛት ትልቁ ክርስትና ነው። ያው መቼም 2030 ላይ ሊቀየር ይችላል እየተባለ ነው። ወይ ደግሞ በዛ ከተባለ 2050 ላይ የዓለማችን majority ወይ ደግሞ ግማሹ ማህበረሰብ ሙስሊም ይሆናል ተብሎ ይጠበቃል። በ expansion ደረጃ ማለት ነው። በስፋት ደረጃ ሙስሊም በጣም እየሰፋ ስለሆነ፣ ሃይማኖቱም እየተስፋፋ ስለሆነ፣ ወላኪን አሁን ላይ በብዛት ያለው ክርስትና ነው። የክርስትና እምነት ተከታዮች ዒሳን ነው የምንከተለው ብሎ ነው የሚያስቡት፣ ወይ ደግሞ ኢየሱስን ነው የምንከተለው ብሎ ነው የሚያስቡት። ነገ አላህ ዘንድ ሲቀርቡ አላህ ስብሓነሁ ወተዓላ እንከተለዋለን ብለው ዱንያ ላይ ሲያመልኩ የነበሩ ሰዎችን አምጥቶ ያቆማቸውና ነቢይላህ ዒሳንም ያቆመዋል። أأنت قلت للناس اتخذوني وأمي إلهين من دون الله وإذ قال الله يا عيسى፣ አንተ የኔ መልእክተኛ የነበርከው ዒሳ ሆይ፣ አንተ ነበርክ እንዴ እኔ በላኩህ ጊዜ፣ ተልከህ በሄድክ ጊዜ እነሱን እኔና እናቴን አምላክ አድርጋችሁ ተከተሉን፣ እኛን ተገዙ ብለህ ማህበረሰቡን አዘህ ነበር ወይ? سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب። አላህ ሆይ፣ ይሄን ነገር እንዳልተናገርኩ አንተም ታውቃለህ፣ እኔም አልተናገርኩትም ይሄን ነገር ብሎ አላህን ይማጸነዋል፣ አላህ ይቅር እንዲለው ወይ ደግሞ ያ ነገር ተጣርቶ እነኚህ ሰዎች በሰሩት መጥፎ ነገር እንዲቀጡ ማለት ነው። እኛም የነቢዩ ተከታይ ነን ብለን እያሰብን ትዳራችንን በማይሆን ነገር ላይ የምንመሰርት ከሆነ፣ የማይሆን ህይወትን የምንመራ ከሆነ፣ ነገ አላህ ዘንድ ስንቀርብ የነቢዩ ኡመት ተብለን አይደለም የምንቀሰቀሰው። የዚያኔ መጥፎ ነገር ስንሰራ ከርመን፣ ከአላህ መንገድ ርቀን፣ እስልምናችንን ሙሉ በሙሉ ረስተን የምንቀሰቀሰው ከሌሎቹ ጋር ነው። ባዕድ አምልኮ የምንሄድ ከሆነ እዚህ ዱንያ ላይ ሳለን ነገ ከነቢዩ ኡመት ጋር ለምንቀሰቀሰው፣ ሽርክ የምናደርግ ከሆነ ከነቢዩ ኡመት ጋር ለምንቀሰቀሰው ነገ። ምክንያቱም ሽርክ ስላለብን ያንን ሽርክ ከሚያደርጉ ሰዎች ጋር ነው የምንቀሰቀሰው። የዚያኔ ስንገዛቸው ስናመልካቸው ከነበርነው ሰዎች ጋር ነው የምንቀሰቀሰው። ከዚያም እኮ አላህ ስብሓነሁ ወተዓላ إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب አለ። ስለዚህ ሁለተኛውን ነጥብ ነቢይን ማስደሰት የምትለዋ ነጥብ የምትስተካከለው መቼ ነው? የምታገቡት ባል ትክክለኛ ባል ከሆነ ነው። የምታገባት ሚስት ትክክለኛ ሚስት ስትሆን ነው። አንተም መልካሙ ላይ የምታግዝህ ከመጥፎ ነገር የምትከለክልህ ስትሆን፣ አንተም መልካሙ ላይ አንቺም መልካሙ ላይ የሚያነሳሳሽ፣ ሳዑዲ ውስጥ ከእሱ ጋር ስንት ዓመት ተቀምጠሽ ሁለታችሁም ኢቃማ እያላችሁ አንድ ቀን እንኳ አብራችሁ ሄዳችሁ ዑምራ ያላደረጋችሁ ከሆነ ራሳችሁ መፈተሽ መቻል አለባችሁ። ሰው ስንት መቶ ሺህ ብር እያወጣ መጥቶ ዑምራ የሚያደርገውን ነገር እናንተ ሄዳችሁ ዑምራ ካላደረጋችሁ፣ ሌሊት ቀስቅሶሽ ፈጅር አብራችሁ ካልሰገዳችሁ፣ ሰላቱ ሌሊት አብራችሁ ካልሰገዳችሁ፣ ልተኙ ስትሉ ዊትር አብራችሁ ካልሰገዳችሁ፣ ቢያንስ ቢያንስ በቀን አንድ ሰፍሓ ቁርአን እንኳን አብራችሁ ካልቀራችሁ፣ መልካም ነገር አብራችሁ ካላደረጋችሁ የቱ ጋ ነው ታዲያ ትዳርነቱ? የቱ ጋ ነው ታዲያ ነቢይን የምናስደስተው? የቱ ጋ ነው ታዲያ ነቢይ የሚደሰቱብን የቱ ጋ ነው? ስለተጋባን ብቻ፣ በራሳችን ስሜት ብቻ ስለተገናኘን? ላ፣ ያ ብቻ አይደለም ማለት ነው። ነቢይን ለማስደሰት የምንፈልግ ከሆነ ይሄን ነገር የምናገረው ነቢይን የግድ ሰላቱ ሌል ካልሰገድን ምን ካላልን አናስደስትም ማለት አይደለም። ላ፣ ያን የሚያደርግ ሰው ወደ ጥመት ከመግባት በጣም የራቀ ስለሆነ ነው። አለበለዚያ ግን እነኚህን ነገሮችን የራቀ ሰው፣ ሌት ተቀን ከሚስቱ ጋር ቁጭ ብሎ ሙዚቃ የሚያዳምጥ ሰው ልጆቹም ሙዚቃ እያዳመጡ ነው የሚያድጉለት። ልጁ ካደገ በኋላ ደግሞ ምን እንደሚመኝ ታውቃላችሁ? እኔን በጣም የሚገርመኝ ነገር፣ አላህ ይጠብቀን ሁላችንንም። በጣም ከሚያሳዝነኝና ከሚገርመኝ ነገር ልጁም ሙዚቃ እያዳመጠ አሳድጎት ሱደይስ እንዲሆንለት ነው የሚፈልገው ልጁን። ሐፊዘል ቁርአን፣ ሐፊዘል ቁርአኖች ጋር ሲሄድ ምን እንደሚል ታውቃላችሁ? ልጄ ሐፊዘል ቁርአን እንደናንተ ሐፊዝ እንዲሆንልኝ ነው የምፈልገው። ቤት ሲመለስ ደግሞ ከሚስቱ ጋር ሌት ተቀን የሚያዳምጡት ሙዚቃ ነው። ባህላዊ ሙዚቃ ይሁን ዘመናዊ የምትባለዋን እቺ ጢጢጥ ብቻ የሚሞላባት ሙዚቃ የሚሆን የፈለገ ነገር ይሁን ይሄም ብቻ ተመልሶ እያዳመጠ፣ የሚያሳዝነው ነገር ሼክ ጋር ሲሄድ ልጄ ኢማም እንዲሆን ነው የምፈልገው፣ ዓሊም እንዲሆን ነው የምፈልገው። ትልቅ ስህተት ነው ማለት ነው። ያ ማለት ከብት ባልዋለበት ወይ ደግሞ ላም ባልዋለችበት ኩበት ለቀማ ነው የሚባለው፣ ምንድን ነው የሚባለው? ኩበትን ፍለጋ ምናምን ያ ነው የሚሆነው። ባልዋልክበት ቦታ ላይ ልጅህ እንዳትፈልገው። በህፃንነቱ የልጅህን ፀጉር ጆንትራ ቆርጠህለት፣ ጆንትራ ልኩ ነው የሚባለው እኛ ጋር የዶሮ ጆንትራ ማለት ነው። French የምትባለዋን ነገር ቆርጠህለት፣ ባሎቴሊ ቆርጠህለት ልጁ ሲያድግ normal እንዲቆረጥ ነው የምትፈልገው። ምክንያቱም ዱርዬ እንዳይመስል። በህፃንነቱ ያልገራኸውን ልጅህ እንዴት አድርገህ ነው መጨረሻ ላይ እንትን የምትለው? ላ አይታሰብም ማለት ነው። በህፃንነትህ አንድ ቀን እንኳ እጁን ይዘህ መስጂድ ያልወሰድከውን ልጅህን ኢማም እንዲሆን ስትመኝ እሱ ካደገ በኋላ፣ አንተም ካረጀህ በኋላ፣ ወጣትነትህ ካለቀና ብዙ ነገር ገሸሽ ካለ በኋላ ወደ መስጂድ ስለተመለስክ ልጅህ ኢማም እንዲሆንልህ ትፈልጋለህ። አንተ ይሄ ልጅህ ኢማም እንዲሆንልህ የምትፈልገው እኮ almost ይህ ልጅ የማይሆን መስመር ከጀመረ በኋላ እኮ ነው አብዛኛውን ጊዜ። ለምን እንደዚህ ይሆናል? ለምን እንደዚህ ይሆናል? የግድ አባት እናቶቻችን ዓሊም ካልሆኑ እኛ ዓሊም አንሆንም እንዴ? ወይ ደግሞ አባት እናቶቻችን ደረሶች ካልሆኑ እኛም ደረሳ አንሆንም እንዴ? ወደ ዒልም focus አናደርግም እንዴ? አንድ ነገር ልበላችሁ እስቲ፣ ስለ ራሴ ህይወትም በዚህ ጋር የማነሳበት ጉዳይ አለ። ምክንያቱም እኔ በህፃነቴ በጣም ዱርዬ ነበርኩ። በጣም ዱርዬ ነበርኩ። በጣም ሲበዛ በጣም በጣም ዱርዬ ነበርኩ ህፃን እያለሁ ማለት ነው። ሌት ተቀን ቁማር ነበር የምጫወተው። ብዙ life ኦችን አሳልፌ ነበር። ወላኪን እድሜ 13 አካባቢ ሲደርስ mother በጣም ቁርአን ትወዳለች። እኔ አሁን ይህን ነገር ማነሳላችሁ ከአንድ አንጻር ነው። ቢያንስ ቢያንስ ልጅህ ቁርአን እንዲቀራልህ የምትፈልግ ከሆነ፣ አሁን ከእውቀት አለኝ የምለው ቁርአንን መቅራት ብቻ ነው። ቁርአንን ቀርቻለሁ፣ አልሐምዱሊላህ ረቢል ዓለሚን። ቁርአንን ለፍዙን ነው የምላችሁ ቀርቻለሁ፣ አልሐምዱሊላህ። ያንን ለመቅራት ምክንያት የሆነችኝ እናቴ ናት። እንዴት ነው ምክንያት የሆነችኝ እናቴ? እናቴ ወላሂ ቁርአን ወዳድ ናት። አላህ ይጠብቅልኝ። አላህ ባለችበት አላህ ይጠብቃት። አባቴንም አላህ ይጠብቅልኝ ባሉበት። አባቴ የስራ ሰው ነው፣ ነጋዴ ነው፣ በጣም ይሰራል። እኛን ለማኖር በጣም ሌት ተቀን ነው የሚለፋው፣ እረፍት የለውም እሱ። ኡሚም ትሰራለች። እየሰራችም ግን በጣም በዲን ላይ በጣም focus ታደርጋለች። ኡማ በጣም focus ታደርጋለች። ህፃን እያለሁም አስታውሳለሁ፣ ሁሌ ቁርአን ትቀራለች ሌት ተቀን። Father ደግሞ ሁሌ ስራ ይሰራል። ኡማ በጣም ስለምትለፋ፣ በጣም እንትን ስለምትል የሆነ ጊዜ መርከዝ አግኝታ ካልተመዘገብክ አልመዘገብም። አባቴ ደግሞ ቁርአን እንድቀራለት ይፈልጋል። ራሱ ግን በጣም busy ስለሆነ ነው የማይመቸው። አልቀራም ስል father ተጠራ። Father ም በጣም ነው የምፈራው። ባባ መጥቶ ትቀራለህ ወይስ አስቀራሃለሁ ነው ያለኝ። ትቀራለህ ወይስ አስቀራሃለሁ? በሁለቱም side መውጫ የለም ማለት ነው። ኧረ እቀራለሁ፣ በሰላም መቅራቱ ይሻላል አፈር ከመብላት። ተቀብዬ ቁርአን መቅራት ጀመርኩ። አልሐምዱሊላህ በ2 ዓመት ውስጥ ቁርአን ቀራው። አልሐምዱሊላህ እዚያው እኛው መስጂድ ማሰገድ ጀመርኩኝ። ከዚያ በኋላ እናቴ ቁርአን የማትቀራና ሙዚቃ የምታዳምጥ ብትሆን ኖሮ አበደን ቁርአን ባልቀራሁ ነበር። የእኔን ህይወት ተመልሼ ሳይ ነው የምላችሁ። ዳዕዋ ላይ የሚሰሩ የማውቃቸው ጓደኞች አሉኝ። እንደኔ አይደሉም እነሱ፣ ያው ቁርአን የቀሩ ናቸው፣ የተማሩ ናቸው፣ አሓዲቶችን የቀሩ ናቸው፣ በዒልም መስመር ላይ በጣም የሄዱ ናቸው። አባት እናቶቻቸው ዓሊሞች ናቸው። አባት እናታቸውን ያልኳችሁ በአባት ብቻ አይደለም፣ በአባት በእናት ዒልም ያላቸው ልጆች አሉ። አሁን ጓደኞቼን ታውቃላችሁ ሁላችሁም፣ ሁለት ናቸው፣ አማርና ሙንዚር በጣም ወዳቸው ጓደኞቼ ናቸው። እና እነሱ አሁን አባታቸውን ያው ሁላችሁም ታውቃላችሁ፣ በየሚዲያው በጣም በጣም ታዋቂ፣ በኦሮምኛ ቋንቋ እንደሳቸው ያለ ንግግራቸው የሚያምር ሰው እስካሁን ድረስ አላጋጠመኝም ነው እያልኩ ያለሁት። በጣም የምወዳቸው ኡስታዜ ናቸው፣ ሸይኻችን ናቸው። ሼክ አሚን ኢብሮ የኦሮሚያ መጅሊስ የዱዓትና ዑለማዎች ኃላፊ ናቸው። እና እሳቸው ዓሊም ናቸው። የልጆቹ እናት ደግሞ ማለትም የእሳቸው ባለቤት ሐፊዝ ናቸው። ተመልከቱ፣ የሼክ ባለቤት ሐፊዝ፣ አባት ደግሞ ሼክ ሲሆን ልጆቹ ምንም መውጫ የላቸውም ማለት ነው ከመማር ውጭ። መማር አለባቸው። ተማሩ። አልሐምዱሊላህ አሁን ላይ የፈለገ ጥያቄ ቢከብደኝ አሁን እነሱ ጋር ነው የምደውለው። ነው አሁን እደውላለሁ። Hello አማሮ፣ እንዲህ እንዲህ ያለ ጉዳይ አለኝ። Hello ሙንዚሮ፣ እንዲህ ያለ ጉዳይ አለኝ። ከእኔ በላይ ዲን ውስጥ ስላደጉ እኔ አሁን ዲን ውስጥ ያው በቅርቡ ነው የገባሁት ማለት እችላለሁ። ከ10 ዓመት 13 ዓመት ምናምን ሆኖኛል አሁን ወደ ቁርአን ከተመለስኩኝ።
እነሱ ደግሞ ስላደጉበት፣ ተወልደው ስላደጉበት በደንብ አድርገው ያውቁታል ዲኑን። ስለዚህ ምን ለማለት ፈልጌ ነው፣ ትንሽ እንኳ ወደ ዲኑ እንዳዘነብል ያደረገኝ ነገር የእናቴ ግፊት ነው፣ የአባቴ ግፊት ነው። እነሱም ደግሞ ማሻአላህ አላህ ይጠብቃቸው፣ አላህ ይጨምርላቸውና እዚህ ላሉበት ደረጃ ያደረሳቸው የአባቴ እናታቸው ግፊት ነው። ከአላህ ቀደር ቀጥሎ ነው የሁላ ነገር የሚመጣው። ደግሞ ይሄን ነገር የምላችሁ ለምንድን ነው? እናቴ እኮ ዓሊም አይደለችም። እናቴ እኮ እስካሁን ድረስ ዓሊም አይደለችም። አባቴም ዓሊም አይደለም። እንዲሁም እናቴ አሁን ከህፃንነቴ ጀምራ እስካሁን ድረስ ቁርአን ተለይቷት አያውቅም። ሌት ተቀን ነው የምትቀራው። እየቀራች እየቀራች አሁን ላይ አልሐምዱሊላህ ተፍሲር ጨርሳለች። ተፍሲር አክትማለች። አሁን ቡሉግ፣ ሪያድ፣ ተጅሪድ፣ ተፍሲር ጨርሳለች። ኡማ አሁን ይሄንን ጨርሳ ያኔ ቁርአን ስታስጀምረኝ ግን ይሄን ሁሉ አልጨረሰችም። ቁርአን ራሱ አላኸተመችም ነበር የዚያኔ። ወላኪን ፍቅሩ ነበራት፣ የቁርአን ፍቅሩ ነበራት። ፍቅሩ ስላላት በጣም ስለምትወደው ሌት ተቀን ቁርአኑን ስለምትቀራ እኔም ያን ነገር እያየው ስላደግኩ ሐታ ውስጤ ዱርይነት ነገር ብትኖርብኝም በጣም ያ ነገር ቢያስቸግረኝም ኡሚን እያየው የሆነ እንትን የምልበት ነገር ነበረኝ ማለት ነው። የሆነ የሚጎትተኝ ነገር ነበር። እኛ ቤት እኮ ሰላትን መተው ኩፍር እንደሆነ እኮ ውይይትም የለውም። እኛ ቤት ውይይት የለውም። ሰላት የተወ ሰው ካፊር ነው። እኛ ቤት የታወቀ ነው ካፊርነቱ። እና በካውያ ሁላ ካውያ ተደርጌ ያለው የሆነ ጊዜ ሰላት ትቼ ማለት ነው። መግሪብ ሰላት አምልጦኝ ካውያ ተደርጌ ነበር እግሬ ማለት ነው። ስለዚህ ቤተሰብ እንደዚህ ወደ ዲን በጣም ያዘነበለ ሲሆን፣ የዲን ፍቅሩ ካለው፣ መማር የሚፈልግ ከሆነ፣ አንተ ዛሬ ላይ ያልተማርክ ልትሆን ትችላለህ። የዲኑ እውቀት የለህም ምንም ነገር፣ ባለቤትህም እንደዚያው። ግን የዲኑ እውቀት ዲኑን ለመጥቀም የምታስብ ሚስት አግባ። ያ ነው ትእዛዙ። ያ ነው አሁን ያለው በእስልምናም ያለው ያ ነው። አንቺም ዲኑን የሚወድ ሰው ፈልገሽ አግቢ። የግድ ያ ሰው ዓሊም መሆን አለበት፣ ዲን ቁርአንን ማወቅ አለበት፣ ሐፊዝ መሆን አለበት ያለ ሰው የለም። لا፣ ለዲኑ ግን ለመልፋት ዝግጁ የሆነ ሰው፣ የዲን ነገር የሚነካካው ሰው፣ ዝም ብሎ ሌት ተቀን ስለ ዘረኝነት ስለምን ስለምን የሚሰብክ አይደለም። لا፣ ስለዚያ የሚያስብ አይደለም። لا፣ ከዚያ ነገር ወጣ ብሎ ስለ ሃይማኖቱ የሚያስብ ሰው፣ ስለ እስልምና የሚያሳስበው ሰው፣ እስልምና ህይወቱ የሆነለትን ሰው ፈልጊ። አንተም እንደዚያች ያለችን ሴት ፈልግና አግባ። ምክንያቱም ታውቃላችሁ፣ እንዲህ የምልበት ምክንያት ማለት ነው፣ የምልበት ምክንያት እውቀት በቀን ቆይታ ይመጣል። አሁን ላይ እውቀት የለውም አይደለ? አዎ። ስትገናኙ ትመክሪዋለሽ፣ ይመክርሻል። ተገናኝታችሁ ቁርአን ትቀራላችሁ አብራችሁ። ዙም ላይ group አለ፣ ዋትሳፕ ላይ አለ፣ ቴሌግራም አለ። እዚያ ላይ ገብታችሁ በስርዓት ቁርአን እየቀራችሁ ትቀጥላላችሁ። ልጃችሁ ሲወለድ ቢያንስ ቢያንስ ቁርአን አክትማችኋል እናንተ። ከዚያ ልጃችሁ እያደገ ሲመጣ፣ ምን እያለ ሲመጣ ልጃችሁን የምታሳድጉት በነሺዳ ሳይሆን፣ በመንዙማ ሳይሆን፣ በጭፈራ በሙዚቃ ሳይሆን እየተማራችሁ ባላችሁበት፣ እየለፋችሁበት ባላችሁበት ቁርአን ላይ ነው የምታሳድጉት ማለት ነው። ከዚያ በኋላ ልጃችሁ ደግሞ አንተ እኮ ሱዴይስ መሆን አልቻልክም፣ ሱዴይስ መሆን አልቻልክም፣ ኸላስ ምክንያቱም አንተ እውቀቱ አልነበረህም፣ አባት እናትህ በዚያ ላይ ስላላሳደጉ። አንተ ደግሞ ያንን እነሱ ያመጡትን chain ን ሰብረህ ወደ ዒልም ስለገባህ፣ ብዙ ባትማርም እንኳ ትንሽ እውቀቱን ስለጨበጥክ ለልጆች ይህን ነገር ታስተላልፋለህ ማለት ነው። ልጆችህ አፋቸውን የሚፈቱት በሙዚቃ፣ በነሺዳ፣ በምን በምን ሳይሆን በቁርአን ይሆናል። አንዳንድ ልጅ እኮ አፉን ራሱ የሚፈታው ዳቦ እያለ እኮ ነው። አንዳንዱ አፉን የሚፈታው በሙዚቃ ነው። ወልዒያዙ ቢላህ፣ አላህ ይጠብቀን። አንዳንዱ አፉን የሚፈታው በመላከፍ ነው። አንዳንዱ ኡማ ባባ ብቻ ነው፣ በቃ ምንም እንትን አያውቅም። ልጅህን ደግሞ በቁርአን አፉን ማስፈታት አለብህ። አፉን በቁርአን ለማስፈታት አንተ ራስህ፣ ባለቤትህም ደግሞ ሐታ ልጇ ሆዷ ውስጥ እያለም ቁርአን የምትቀራ፣ ልጁ ከወጣ በኋላም ቁርአን የምትቀራበት መሆን አለባት እሷ። እንደዚያ ካልሆነ በጣም አስቸጋሪ ነው የሚሆነው። ያለበለዚያ ትዳር መሰርታለሁ ብለህ የማይሆን ትዳር ትመሰርትና ራስም ትቸገርበታለህ፣ ልጆችም ይቸገሩበታል።